በማዕከላዊ ኢትዮጵያ ክልል የሚገኙ የከፍተኛ ትምህርት ተቋማትና ምሁራን በክልሉ የራሳቸውን አስተዋጽኦ እንዲያበረክቱ የሚያስችል የምክክር መድረክ በሆሳዕና ከተማ የተካሄደ ሲሆን መድረኩን የማዕከላዊ ኢትዮጵያ ክልል ፖሊሲ ጥናትና ምርምር ተቋምም አዘጋጅቶታል። በመድረኩ የተሳተፉ የዩኒቨርሲቲ ፕሬዚዳንትና የዩኒቨርሲቲ መምህራን የተገኙ ሲሆን ከክልሉ መንግስት ጋር ተደጋግፎ ለመስራት ዝግጁ እንደሆኑም ከወልቂጤ፣ ከዋቸሞ፣ ከወራቤ ዩኒቨርሲቲ የመጡ አመራሮችና መምህራን ሀሳባቸውን ሰንዝረዋል። ዘላቂ ሰላምና ጸጥታ በክልሉ እንዲመጣ በግብርና ዘርፍ እንዲሁም የክልሉን ገቢ ለማሳደግ እየተከናወኑ ያሉ ተግባራትንም ዩኒቨርሲቲዎቹ አስፈላጊ ድጋፍ እንደሚያደርጉም ተናግረዋል።
ልክ ነው። ሰላምና ጸጥታ በጣም መሰረታዊ ነው። በተለይ ለትንሿ ኢትዮጵያ ደግሞ የቀጠናው ሰላም በጣም ወሳኝ እንደመሆኑ መጠን ዩኒቨርሲቲዎች በሰላምና ጸጥታ ላይ ካልሰሩ ያው ሕልውናቸውን ማረጋገጥ አይችሉም እና በጣም ዋና ስራቸው እንደሆነ ወስዳለሁ። አንደኛም ተደርጎ መቀመጡን በጣም ክልሉ የሰጠው ትኩረት ስለሆነ በጣም ደስ ይላል። ከዛ አንጻር በዚህ ዙሪያ ጋር ከተሳሰረ አካል ጋር በመሆን ወጣቶችን ማሰልጠን እንችላለን።
የተለያዩ የትኩረት መስኮችን መለየታችሁ በጣም አስደሳች ነው ብዬ ገምታለሁ። ከሰላም አንጻር ምን ማድረግ ይቻላል? Almost እንደ ዩኒቨርሲቲዎች፣ እንደ ዩኒቨርሲቲ፣ እንደ ዋቸሞ ዩኒቨርሲቲ እየሰራን ያለ ነው። Discussion ኦችን ጭምር ፓናል ውይይቶችን እናካሄዳለን።
እኛ ወራቤ ዩኒቨርሲቲ ላይ ምርምር የሚሰራባቸው ስምንት thematic area ዎች አሉ። ምናልባት ትኩረት የምንሰጥባቸው የተወሰኑ ሊኖሩ ይችላሉ እንጂ almost ክልሉ የያዛቸው የትኩረት አቅጣጫዎች በሙሉ በዩኒቨርሲቲው የትኩረት አቅጣጫዎች ውስጥ የሚገኙ ናቸው።
የክልሉ መንግስት ከከፍተኛ ትምህርት ተቋማት ጋር በመቀናጀት የህብረተሰቡን ችግር መቅረፍ እንደሚገባ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው መድረኩን ባጠቃልሉበት ወቅት ተናግረዋል።
ለምሳሌ አንድ እናት ዛሬ ስድስት ሰባት እናት ልጆች ያሏት የልጆቿን ምሳ ለመስራት፣ ራቷን ለመስራት የምትታገል፣ ከጓሯ የሆነ ነገር አምጥታ የምትታገል ሴት የእኛን እንትን አታውቅም። ዛሬ ስለምናደርገው ስብሰባ አታውቅምም፣ አያገባትም። ስለሚጻፈው ነገር አታውቅምም፣ ብዙም እንትን concern ም የላት። ስለዚህ ይሄ ታችኛው የድሃውን ክፍል እያሰብን ብንረዳዳ ነው የሚሻለው። መካከለኛው ምንም ችግር የለበትም። Top የሆነው ሰው ምንም ችግር የለበትም። So እኛ system ለመገንባት ከአሁን ጀምረን ቁጭ የምናደርገው ነገር ስለሚያስፈልግ ባካችሁ እንደ ምሁራንም እንደ ተመራማሪም ለሚቀጥለው ትውልድ እናስብ፣ እንመካከር።
በቀጣይ የክልሉ ፖሊሲ ጥናትና ምርምር ኢንስቲትዩት ከክልሉ ፕላንና ልማት ቢሮ ጋር በመቀናጀት የከፍተኛ ትምህርት ተቋማትን የማስተሳሰር ስራ እንዲሰሩም ርዕሰ መስተዳድሩ አሳስበዋል።
የዛሬ ፕሮግራም እንዲዘጋጅ ያደረጋችሁ የፖሊሲና ጥናት ምርምር ኢንስቲትዩት ከፕላን ጋር በመሆን ይህን ስራ እንድትመሩት ሁለታቸው ናችሁ ስራውን ምሩት። እነማን ሊጨመሩ ይችላል የሚል ነገር ጨምሩ።
የ2017 በጀት ዓመት የክልሉን እቅድ በክልሉ ከሚገኙ ዩኒቨርሲቲዎች ጋር በቅንጅት ይሰራልም ተብሏል።
የ2017 ዝግጅት ከጨረስን በኋላ ይሄ ጉባኤ ይገምግመው። የመጀመሪያ ስራችን እሱን እናርግ። ግልጽ እቅዳችን እናቀርብላችኋል። ገምግሙት። ይሄ እንደዚህ ጨመር፣ ይሄ እንደዚህ ቀነስ የሚል ሀሳብ ስጡ። ሰው ዩኒቨርሲቲ ማህበረሰብ እንደዚህ በማድረግ እናሳትፈው እንጀምር።
ከከፍተኛ ትምህርት ተቋማት ጋር ቅንጅታዊ ስራዎች ለመስራት ርብርብ ማድረግ እንደሚገባ በምክክር መድረኩ ላይ ተገኝተው የተናገሩት የክልሉ ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊው አቶ አንተነህ ፍቃዱ ናቸው።
ውስን ሀብት ያለንን የሰው ኃይል mobilize ካደረግን፣ committed ከሆንን፣ ያለችንን ውስን ሀብት ደግሞ technical tactical ሆነን መጠቀም ከቻልን impact ማምጣት እንችላለን። አንዳንዴ ምናልባት የዛሬ 5 ዓመት 10 ዓመት ከዩኒቨርሲቲዎች ጋር ተቀናጅተን በሰራን እላለሁ። Because የተሻለ resource እንደነበር እናውቃለን። አሁን ያ scarce እየሆነ ነው። ግን still የእኛ commitment፣ የእኛ ቅንጅት ለውጥ ማምጣት ይችላል።
በክልሉ የሚገኘውን ውስን ሀብት ከከፍተኛ ትምህርት ተቋማት ጋር በመቀናጀት መስራት አዋጭ መሆኑን የማዕከላዊ ኢትዮጵያ ክልል ፖሊሲ ጥናትና ምርምር ተቋም ዋና ዳይሬክተር ረዳት ፕሮፌሰር አንተነህ መሉ የነገሩን ሲሆን የምክክር መድረኩም ውጤታማ ነው ብለዋል።
በክልል ውስጥ የሚገኙ ሶስት የከፍተኛ ትምህርት ተቋማት አሉ። እነዚህ ሶስት የከፍተኛ ትምህርት ተቋማት በዛሬው ዕለት ባደረጉት ገለጻ፣ ባደረግነው ምክክር ለክልሉም አጠቃላይ የሚገኙበትን catchment area፣ የሚገኙበትን area ሊጠቅም በሚችል መልኩ የማህበረሰብ አገልግሎት እያካሄዱ የሚገኙ ተቋማት ናቸው። የክልሉ መንግስት ፍላጎት ጋር አብሮ ሊጣጣም የሚችሉ የልማት ስራዎች ላይ የተሰማሩ እንደሆኑ ማየት የቻልንበት ነው። የተሻለ ስራ መስራት የሚችሉበትን እድል የፈጠረና ጥሩ መግባባት ላይ የተደረሰበት መድረክ ነው።